መጽሐፈ ኢዮብ በመጽሐፍ ቅዱስ ውስጥ ካሉት ውስጥ በብዙ ምክንያቶች ጥልቅና ልዩ የሆነ መጽሐፍ ነው። የታሪኩ መቼት ከእስራኤል ርቃ በምትገኝና ኦዝ በተባለች ምድር ላይ ነው። ዋናው ገጸ ባህሪ ኢዮብ ራሱ እስራኤላዊ አይደለም። ማንነቱ የማይታወቀው የመጽሐፉ ደራሲ ታሪኩ የተፈጸመበትን ጥንታዊ ጊዜ እንኳን አይጠቅስም። ይህ ሁሉ ግን ሆን ተብሎ የተደረገ ይመስላል። ደራሲው በታሪካዊ ጥያቄዎች ሳንዘናጋ በኢዮብ ታሪክና በገጠመው መከራ ላይ በተነሱት ጥያቄዎች ብቻ ላይ ትኩረት እንድናደርግ የፈለገ ይመስላል። የኢዮብ መጽሐፍ በጣም ግልጽ የሆነ የሥነ ጽሑፍ ንድፍ አለው። አጭር የሆነ መክፈቻና መዝጊያ ያለው ሲሆን መጨረሻው ላይም ማብራሪያ አለው። የመጽሐፉ ዋና አካል በኢዮብና ጓደኞቹ ተብለው በተጠሩት አራት አጋሮች መካከል የተደረገውን ውይይት በያዙ የዕብራይስጥ ግጥሞች የተሞላ ነው። እነዚህ ንግግሮች የሚጠናቀቁት እግዚአብሔር በስነ ግጥም መልክ ለኢዮብ በሰጠው ተከታታይ ንግግሮች ነው። ወደ ውስጥ እንዝለቅና እንዴት እንደሆነ እንመለከታለን። መግቢያው ከኢዮብ ጋር የሚያስተዋውቀን ሲሆን ይህም ሰው እግዚአብሔርን የሚያከብር፣ ነውር የሌለበትና ቅን ሰው እንደሆነ ይነግረናል። በጣም ጥሩ ሰው ነው። ወዲያውም እግዚአብሔር በሰማይ ከሰራተኞቹ ጋር ውይይት ወደሚያደርግበት ስፍራ ይወስደናል። እግዚአብሔር ዓለምን እንዴት እንደሚመራ የሚገልጽ በብሉይ ኪዳን ውስጥ በጣም የተለመደ ምስል ነው። በዕብራይስጥ ከሳሽ የሚል ትርጉም ያለውና ሰይጣን የተሰኘው አካል በሰማይ ካሉት ፍጥረታት መካከል ይገኛል። የፍርድ ቤት ትዕይንት እየተመለከትን ያለን ይመስላል። እግዚአብሔር ኢዮብን እንደ እውነተኛ ጻድቅ ሰው አድርጎ ያቀረበው ሲሆን ከሳሹ ደግሞ እግዚአብሔር እንደ ኢዮብ ያሉ ጻድቅ ሰዎችን የሚመለከትበትን መንገድ ይሞግታል። እርሱም አለ፣ ኢዮብ የሚታዘዝህ ብቸኛው ምክንያት በሀብት ስለባረከው ነው። ኢዮብ እንዲሰቃይ አድርግ፣ ከዚያ ምን ያህል ጻድቅ እንደሆነ እናያለን። ከዚያም እግዚአብሔር ከሳሹ በኢዮብ ላይ መከራ እንዲያመጣበት ፈቀደለት። እንግዲህ አብዛኞቻችን ምን እግዚአብሔር ለምን እንዲህ አደረገ የምንለው እዚህ ላይ ነው። ከዚያም ይህ መጽሐፍ እግዚአብሔር መልካም ሰዎች እንዲሰቃዩ የሚፈቅደው ለምንድን ነው ለሚለው ጥያቄ መልስ ይሰጣል ብለን እንገምታለን። መጽሐፉን እያነበቡ ሲሄዱ ግን ለዚህ ጥያቄ መልስ አይሰጠንም። በመጽሐፉ ውስጥ ለዚህ ጥያቄ መልስ የሚሰጥ ምንም ነገር የለም። መግቢያው መጽሐፉ ትኩረት ለማድረግ ለሚሞክርበት እውነተኛ ጥያቄ የሚያመቻች ሲሆን ይህም ስለ እግዚአብሔር ፍትሕና እግዚአብሔር አጽናፈ ዓለሙን የሚያስተዳድርበትን ጥብቅ የሆነ የፍትሕ መርሁን የሚያመለክት ነው። ለዚህ ጥያቄ የሚሆን መልስ የሚመጣው መጽሐፉን እስከ መጨረሻ ድረስ ሲያነቡ እንጂ በመጀመሪያ ላይ አይደለም። ለኢዮብ ስቃይ ዋናው ምክንያት የሆነው ፈጽሞ አልተገለጠም። መቅድሙ የሚደመደመው በስቃይ ውስጥ ባለው፣ በሚስቱ በተሰደበውና ግራ በተጋባው ኢዮብ ነው። ከዚያም ጥበብንና ምክርን ለመስጠት የሚሞክሩ ሦስት ጓደኞቹ ይመጣሉ። ስማቸውም ቴማናዊው ኤልፋዝ፣ ሹሃዊው በልዳዶስ እና ነአማታዊው ሶፋር ናቸው። እንደ ኢዮብ እነሱም እስራኤላውያን ያልሆኑ ሲሆኑ የጥንቱ ቅርብ ምስራቅ አካባቢ ስለ እግዚአብሔር፣ ስለ መከራና ስለ ሰው ሁኔታ የነበረውን አስተሳሰብ የሚወክሉ ናቸው። ይህ ደግሞ ወደ መጽሐፉ ዋና ክፍል ይወስደናል። ይህ የመጽሐፉ ክፍል የሚሰራው እንደዚህ ነው። በመጀመሪያ ኢዮብ ይናገራል። ከዚያም የአንድ ጓደኛው ምላሽ ይከተላል። ከዚያ ኢዮብ ለዚህ ጓደኛው ምላሽ ይሰጣል። ከዚያም ሌላኛው ጓደኛ ለኢዮብ መልስ ሌላ ምላሽ ይሰጣል። እንዲህ እያሉ ለሶስት ዙር ያህል ምልልስ ያደርጋሉ። ይህ ሁሉ ክርክር በሶስት ጥያቄዎች ላይ ያተኮረ ነው። እግዚአብሔር በእውነት ጻድቅ ነው? አጽናፈ ዓለሙን የሚመራውስ ጥብቅ በሆነ የፍትህ መርህ ነው? ይህ ከሆነ ታዲያ የኢዮብ መከራ ሊብራራ የሚችለው እንዴት ነው? ወደፊት እንደምናየው ኢዮብና ጓደኞቹ የእግዚአብሔር ፍትህ በዓለም ላይ ምን መምሰል እንዳለበት ትልቅ ግምት በመያዝ እየተናገሩ ነው። ይህም በአጽናፈ ዓለሙ ውስጥ የሚፈጸሙት ነገሮች ሁሉ በፍትህ ጥብቅ መርህ መሰረት ላይ መመራት አለባቸው የሚል ነው። ማለትም ጥበበኛ፣ መልካም ሰውና እግዚአብሔርን የምታከብር ከሆነ መልካም ነገር ይሆንልሃል፣ እግዚአብሔር ይከፍልሃል። ነገር ግን ክፉና የማይረባ ሰው ከሆንክ፣ ኃጢአት የሆኑ ነገሮችንም የምትሰራ ከሆነ ያን ጊዜ መጥፎ ነገር ይደርስብሃል፣ እግዚአብሔር ይቀጣሃል። ኢዮብ በንግግሮቹ ሁሉ የሚያቀርበው የማያቋርጥ መከራከሪያ የሚከተለው ነው።